ልጆች በቅርብ ሰው ነው የሚደፈሩት። ስምንት ህፃናት። ትልቁ አደገኛ ነገር ግን በተደጋጋሚ ልጆቹን የሚያገኛቸው ሰው ነው። የመመረቂያ ልብሷን ሁሉ አዘጋጅታለች።
የኔን ሀገር ኢትዮጵያን አንተ ደፍረህ ልትናገራት ሆነ ልገዛት አትችልም።
ጥቃቱን የሚያደርሱት ሰዎች ቀድመውን ሄደዋል። ስንት ሴቶች ላይ ምን አድርሷል የሚለውን ነገር መገመት ቀላል አይደለም። በየቤቱ ስንት ሰው አለ ተደፍሮ ጸጥ ብሎ የተቀመጠ። በአቋሙ በሁሉ ነገሩ ትክክል ያልሆነ ሰው ነው ይሄንን የሚያደርገው። የዛሬ ባለታሪካችን በአንድ የወጣቶች የሙዚቃና የቲያትር ማዕከል ውስጥ በወረዳ ደረጃ የተቋቋመ ህጋዊ የሆነ ፍቃድ ያለው መንግስት የሚያውቀው ጥሩ ማዕከል ነው። ይህ ማዕከል ፍላጎት ያላቸው ወደ ሙያው መግባት የሚፈልጉ 18 ዓመት ያልሞላቸው 22 የሆኑ ህፃናትን እየሰለጠኑበት ያለው ታሪክ ነው። ይሄ ታሪክ አንድ አስተማሪ ነው ያላቸው። አስተማሪያቸው እንግዲህ በጣም ይወዳቸዋል፣ ይደግፋቸዋል። ከዛ በተጨማሪ ደግሞ ተምረው ይመረቃሉ ልጆቹ። ታዲያ የምርቃት ጊዜያቸው ሲደርስ ሁላችንም በየትኛውም ተቋም ውስጥ ተምሮ እንደሚመረቅ ሰው ልጆቹ በጣም የሚወዱት ፍላጎታቸውን የሚያንጸባርቁበት የወደፊት ህልማቸውን ለማሳካት አንድ ብለው ደረጃ የወጡበት አካሄድ ስለሆነ ልጆቹ ስለ ልብሳቸው፣ ስለ ጫማቸው የምርቃት ቀናቸው ደርሶ ቤተሰቦቻቸውንና ራሳቸውን ሁሉ ያንን ፕሮግራም የሚያሳልፉበትን ቀን የሚናፍቁበት ሁኔታ ነው ያለው። እያንዳንዱ ህፃን 22ቱም ሰርተፊኬታቸውን እንደ ትልቅ ነገር ነው የሚቀበሉት። ምክንያቱም ያ ሰርተፊኬት ወደ አንድ step መሄዳቸው ብቻ ሳይሆን ለሚቀጥለው ጉዟቸውም ለሚቀጥለው መንገዳቸውም ይሄ ያለኝ እያሉ ስራ የሚቀጠሩበት እንደሆነ ነው የሚያውቁት። ህፃናቶቹ ተምሮ መመረቅ ብቻ አይደለም አሁን ያስደሰታቸው፣ ለወደፊቱ ህይወታቸው በሚወዱት ሙያ፣ ምክንያቱም ሙዚቃና ቲያትር ነው ብለናል አይደል? እዛ ውስጥ ምን አለ? አንዳንዶቹ ሙዚቀኛ መሆን ነው የሚፈልጉት፣ ዘፋኝ፣ ታዋቂ ዘፋኝ መሆን ተመኝተዋል። አንዳንዶቹ ታዋቂ የፊልም actor ለመሆን ፈልገዋል። የድራማ ላይ መስራት፣ ተዋናይ፣ መድረክ ቲያትር አቅራቢ፣ ማስታወቂያ ባለሙያ ለመሆን ሁሉም ድርብ ሙያ ያላቸውም አሉ። በድራማም በፊልም በተለያየ ነገር ላይ መሳተፍ የሚፈልጉ እንዲሁም ደግሞ ሙዚቃም ደግሞ የተማሩ አሉ። እነዚህ ልጆች በጣም ጎበዞች ናቸው። በሳምንት 2 ቀን ነው የሚሰለጥኑት። ታዲያ በሳምንት 2 ቀን ሲሰለጥኑ አስተማሪያቸውን በጣም ነው የሚፈሩት፣ በጣም ነው የሚያከብሩት። ማንም ሕፃን አስተማሪውን እንደሚፈራውና እንደሚያከብረው በተባሉበት ቀን ይመጣሉ። የሚለማመዱበት ወይንም ደግሞ practice የሚያደርጉበት ትምህርት የሚወስዱበት ሰዓት ውጪ ደግሞ ፈተና ያሉበትን ሁኔታ የደረሱበትን ደረጃ እንዲታይላቸው ደግሞ ፈተና ይፈተናሉ። ማን ጋ ነው ፈተና የሚፈተኑት ያለን እንደሆነ የተቋሙ የሚያስተዳድሩ አለቆች አሉ አይደል? ስራ አስኪያጅ አለ፣ ምክትል ስራ አስኪያጅ አለ፣ ፋይናንስ አለ፣ marketing አለ። የወረዳው እዛ ውስጥ ያሉ የተለያዩ አለቆች በተቀመጡበት እነዛ ልጆች ፕሮግራማቸውን ያቀርባሉ፣ ያሉበትን ደረጃ ይገመገማሉ። ከዛ ነው ብቁ ናቸው ሲባል የሚመረቁት። ስለዚህ ምርቃታቸው ለነሱ በጣም በህይወታቸው በዚህ ሰዓት ማሳካት የሚፈልጉት አንድና አንድ ነገር ነው። አስተማሪያቸውን ደግሞ ይፈሩታል። ለምን? እሱ የመጀመሪያው ሰው እንዲመረቁ የሚፈቅድላቸው ሰርተፍኬታቸውን እንዲሰጣቸው የሚያደርግ ሰው ስለሆነ ከእሱ ትዕዛዝ ዝንፍ አይሉ። ስለዚህ ስንት ናቸው ብለናል? 22 ናቸው። ከዚህ ውስጥ እንግዲህ 15 ሴቶች አሉ። አሁን የምርቃት ቀናቸው እየደረሰ ነው። ሁሉም አልፈዋል ማለት በምንችልበት ደረጃ ሰርተፍኬታቸው ተሰጥቷቸው ከማዕከሉ ከዛ ተቋም ውስጥ ተጨብጭቦላቸው ሊወጡ የቀራቸው አንድ ቀን ነው። ምንድነው? የምርቃቱ የ graduation ኣቸው ceremony ነው። ይሄ እዚህ ጋር እንዳለ ነገር ግን አንድ ሴት ልጅ መጣች ከ18 ዓመቶቹ መካከል። ምን አለች? በአስተማሪያቸው እዛው ግቢ ውስጥ እንደተደፈረች ተናገረች። ልክ እሷ ስትናገር እንግዲህ ከ22ቱ አንዷ መጣች አይደል? ሁለተኛዋም መጣች። ሁለተኛዋም እኔም አለች። ተደናገጡ። መጀመሪያ ለስራ አስኪያጁ ነው የተነገረው። ስራ አስኪያጁ የመጀመሪያዋን እውነቷን ደግሞ በማስረጃ ነው የተረጋገጠው የመጀመሪያዋ። ሁለተኛዋም ስትመጣ ሁለተኛዋም ተረጋገጠ፣ እውነት ነው። ሶስተኛ መጣች፣ ከዛ አራተኛ መጣች፣ አምስተኛም መጣች። አምስት 18 ዓመት ያልሞላቸው ነው ተማሪዎች አስተማሪያቸው እዛው ግቢ ውስጥ እዛው ቢሮ እየጠራ አስገድዶ ደፍሯቸዋል። ግቢው ተበጠበጠ። ፖሊስ መጣ፣ ቃላቸውን ይቀበላል። እውነት ነው ልጆቹ መደፈራቸውን የደፈራቸውም እሱ መሆኑ ተረጋገጠ። እዚህ ጋር አይደለም የሚያበቃው። እኔም እያሉ መምጣት ጀመሩ። ስንት ሰዎች? ተጨማሪ ሶስት ሰዎች። ስለዚህ ይሄ አስተማሪ ከ15 ሴቶች መካከል ስምንት ሴቶችን አስገድዶ ደፍሯል። እንዴት አድርጎ አንድ ግቢ ውስጥ በስንት ቀን ልዩነት በቀን ውስጥ ሁለት ሰው የደፈረበት ጊዜ አለ። ሙሉ ታሪኩን በዛሬ ስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ባለታሪካችን እንግዲህ ይሄ በወጣቶች የቲያትርና የውዝዋዜ ማዕከል ውስጥ ህፃናትን የሚያሰለጥነው ይሄ ግለሰብ አስተማሪው እጅግ በጣም አስነዋሪ ነገርን እንዳደረገ ተረጋግጧል። ህፃናቶቹ ግን ሳይናገሩ በጣም ረጅም ጊዜ ነው የተቀመጡት፣ ወይንም ደግሞ ረጅም ወራቶች በትምህርት ሰዓታቸው ውስጥ የተደረገ ነገር ነው። ይሄ ግን ትንፍሽ አላሉ። ታዲያ ህፃናቶቹን አንድ በአንድ ከማየታችን በፊት አብዛኞቹን ብቻ አይደለም ሁሉንም የደፈራቸውን ህፃናት ልጆች ምንድን ነው ብሎ የሚነግራቸው? ለወደፊት ህይወታቸው እሱ የተሻለ ነገር እንደሚያደርግላቸው፣ በዚህ ተምረው ከተመረቁ በኋላ ታዋቂ ሰው እንደሚያደርጋቸው፣ ከዛ በተጨማሪ ደግሞ የሚያሳምናቸው ነገር አለ። አንዳቸውም ግን አላመኑትም። ይልቁኑ በጣም በብስጭት በንዴት ውስጥ ሆኖ የሚናገሩት ህፃናቶቹ እንዴት አድርጎ ያስፈራራቸው እንደነበረ ነው። የሚያስፈራራቸውና መጀመሪያ ግን ሊደልላቸው የሚሞክረው የተለያየ ነገር እየነገራቸው ምን እንደሆነ የምንመለከተው ይሆናል። ለምሳሌ ህፃናቶቹን አንድ፣ ሁለት፣ ሶስት እያለን እንያቸው። ህፃን አንድ ምንድን ነው የገጠማት? ከተማሪዎቹ መሀል ለይቶ ምን አላት? ቢሮ እንድትመጣ፣ ምክንያቱም የሚሰለጥኑበት አዳራሽ አለ። ከዛ ደግሞ ሌላ ቢሮ አላቸው። ቢሮ ውስጥ እንድትመጣና እንድታነጋግረው ነገራት። ይህች ልጅ ከወራት በፊት ጀምሮ በተለይም ያለፈውን አንድ ወር እጅግ በጣም እየተዘጋጀች ነበር። በጣም ጓጉታለች። ከእናቷ ጋር ሆኖ የመመረቂያ ልብሷን ሁሉ አዘጋጅታለች። ከዛ ቀጥሎ ደግሞ ሰርተፍኬቷን ይዛ ሄዳ የት ቦታ ስራ እንደምትፈልግ፣ በዚህ ባላት እድሜ ቲያትር መስራት ነው የምትፈልገው፣ ፊልም መስራት ነው የምትፈልገው፣ ድራማ መስራት ነው የምትፈልገው። በእነዚህ ቦታዎች ውስጥ እያጣራች ለእናቷ እየነገረች ያለች ልጅ ናት። በጣም ጓጉታለች። እሷ በራሷ ያሰበችው ነገር አለ፣ ያቀደችው ነገር አለ። ይህቺ 18 ዓመት ያልሞላት ልጅ ከትምህርቷ ጎን ለጎን በሳምንት 2 ቀን ተግታ እየሰለጠነች ነው። ፍላጎቱ አላት፣ ችሎታውም አላት። ተፈትና አልፋለች። በፈታኞቹ፣ በአስተማሪዎቹ፣ በሌሎቹ በገምጋሚዎቹ ፊት ሁሉ ችሎታ እንዳላት ተረጋግጦላታል። አንድ ግን ውስጧን ያቆሰለው ነገር አለ። ግለሰቡ ደጋግሞ ነው የደፈራት። አንድ ቀን ብቻ አይደለም። የመጀመሪያ ቀን ሲጠራት ግን ቢሮ ነይ ነው ያላት። ቢሮ ከመጣች በኋላ እሷ እንደምትናገረው አጉል ሰውነቷን መነካካት ሲጀምር ደነገጠች። ምን እያደረገ እንደሆነም አልገባትም። ከዛ ቀጥሎ ግን ቁጭ ብሎ አስፈራራት። እንደማትመረቅ፣ ሰርተፍኬቷን እንደማይሰጣት፣ ከዛ በተጨማሪ ደግሞ እሷንም ቤተሰቦቿንም እንደሚጎዳ አስረዳት። ይህች ልጅ የዛን ቀን ተረፈች። መጀመሪያው ቀን ተረፈች። የተረፈችው ለምንድን ነው? አጋጣሚ ሰው መጣ። አጋጣሚ ሰው ሲመጣ ይህች ታዳጊ ዝም ብላ የዛን ቀን ወደ ቤቷ ሄደች። ግን ለቤተሰብ እንዳትናገሪ ስለተባለች አፈረችም፣ አልተናገረችም። ግለሰቡ ግን አላቆመም። ደጋግሞ ነው ከዛ በኋላ ቢሮ ውስጥ እየጠራ የደፈራት። እዚህ ውስጥ አሳምኗቸዋል። አንዳቸውም ህፃናት ለቤተሰቦቻቸው አልተናገሩም። ከዛ በኋላ የተለመደ ነገር ሆነ። በቃ እሱ በፈለገና በተመቸው ሰዓት እየጠራ የሚደፍራት አንድ የእሱ የሚጠቀምባት ግዑዝ ነገር አድርጎ አስቀመጣት ማለት ነው። ከዛ ቀጥለን ደግሞ ወደ ህፃን ሁለት እንሂድ። ሌላኛዋም ህፃን ልክ እንደ ህፃን አንድ በተደጋጋሚ እየተደፈረች ያለች፣ የሚያስፈራራት፣ ከዛ ቀጥሎ ደግሞ የሚለማመጣት የሚያባብላት ነች። ይቺ ህፃንም አልተናገረችም። የዚችኛዋ ግን ለየት የሚያደርገው መታመም ጀመረች። አይምሮዋ በጭንቀት ቤት ውስጥ ምግብ መብላት አቆመች። በጣም በኃይል ሰውነቷ ከሳ። ቤት ውስጥ ከቤተሰቦቿ ጋር ማውራት አቆመች። አትበላም፣ አትናገርም፣ አብራቸው አትቀመጥም። እፍረቱ በጣም ውስጧን ጎዳ። ጉዳቷን ታውቃለች፣ ግን ደፍራ ለማውጣት አልቻለችም። ይህችም ህፃን በፈለጋት ጊዜና ሰዓት እሱ በተመቸው ሰዓት ላይ በነዛ ሁለት የስልጠና ቀናቶች አይደለም በዚህ ሰዓት መምጣት አለብሽ ይላል። አንዳንድ ቀን የትምህርት ሰዓታቸውን ያውቃል። ቤታቸው ቅርብ ነው። የወረዳው አዳራሽ አለ፣ እዛ ውስጥ ተሰጥቶት ነው የሚሰራው ይሄ ግለሰብ። ስለዚህ እያንዳንዳቸው ስንት ሰዓት ትምህርት ቤት እንደሚመጡ፣ ከስንት ሰዓት ወደ ትምህርት ቤት እንደሚሄዱ የት በደንብ ያውቃቸዋል። አንድ አካባቢ ናቸው። ልጆቹ ጭምት ልጆች ናቸው። በጣም የቤት የምንላቸው ልጆች ናቸው። ቤተሰባቸውን የሚፈሩ ልጆች ናቸው። በትክክል በእኛ ባህል ውስጥ ታንጸው ያደጉ ልጆች ናቸው። ስለዚህ ለቤተሰብ ደፍረው አይናገሩም። በተለይ እቺ ሁለተኛዋ ልጅ ደግሞ እንኳን ልትናገር ልተነፍስ አልፈለገችም። እየተጨነቀች ሰውነቷ እየከሳ ድብርት፣ depression ወይም ድባቴ የምንለው ነገር ውስጥ ገብታ ታማ ያለች ልጅ ናት ማለት ነው። አይምሮዋን የታመመው። ይሄንን ተመልክተናል። ወደ ህፃን ሶስት ደግሞ እንሂድ። ህፃን ሶስት የምንላት ደግሞ ሌላኛዋ ታዳጊ ገና ደግሞ በቃ ይሄን ነገር ተምራ ተመርቃ ጥሩ ነገር ላይ ለመድረስ የምትፈልገው ህፃን ደግሞ ተመሳሳይ አይነት ጉዳት ደርሶባታል። የዚችኛዋ ደግሞ በትክክልም ሆስፒታል እስከምትሄድ ድረስ ህመም ገጠማት። በጣም ታመመች። ቤተሰቦቿም እንደታመመች አያውቁም። በፍጹም መደፈሯ አልተጠረጠረም። ስለዚህ ሆስፒታል ትሄዳለች። ሌላ የሚሰጣትን መድኃኒት ይዛ ትመጣለች። አትናገርማ። የቱ ጋር እንደሚያማት ምን እንደሆነች የምትናገረው ነገር የለም። ከዛ በኋላ በሁለተኛውና በሶስተኛው ጊዜ የሕክምና ባለሙያ ይሄንን ነገር ደረሰበት። እንግዲህ ታፍኖ የተቀመጠ ነገር ነው። የመጀመሪያዋ ልጅ እስከምትናገር ድረስ ይሄ በመሀል የሆነው ነገር ነው። በአንደኛው ወር፣ በሁለተኛው ወር፣ በሶስተኛው ወር። ስለዚህ ይችኛዋም ህፃን በተደጋጋሚ ተደፍራለች። እዛው ተመሳሳይ ቦታ ላይ ነው የምትደፈረው። ይሄ ግለሰብ እንግዲህ ለዚችኛዋ ህፃን ምንድን ነው የሚላት? ለራሱ የሌለውን ነገር ከነከሌ ጋር አገናኝሻለሁ፣ የምናውቃቸውን ታዋቂ ሰዎች፣ ለእኛ ለሀገራችን በጣም ስኬታማ የተባሉ የሙዚቃ ባለሙያዎችን፣ የፊልም ባለሙያዎችን ሁሉ አገናኝሻለሁ እያለ ይዋሻታል። በዛ ወቅት እንግዲህ ይሄንን ታሪክ ስንመለከተው ይህች ባለ ታሪካችን ወደ ሕክምና ቦታ ተወስዳ የደረሰባትን ነገር ሳትናገር ደብቃ ሕክምና እየተደረገላት ሐኪም እስከሚደርስባት ድረስ አልታወቀም ማለት ነው። ከዚህ በኋላ አራተኛዋን ህፃን ከማየታችን በፊት ህፃን አንድ፣ ህፃን ሁለት፣ ህፃን ሶስት እያለን የመጣ ነው አይደል? በዚህ ሰዓት ህፃን አንድ ያቺ ቅድም ገና እየሞከረ የነበረበት ህፃን በዚህ ሰዓት እሷም በተደጋጋሚ ተደፍራለች። ስለዚህ ቁጥራቸው ስንት እየሆነ መጣ? አራተኛዋን ልንመለከት ነው። አራተኛዋ ህፃን ግን አስቸገረችው፣ በጣም አስቸገረችው። ከዛ እኔ በምን ምክንያት እንደሆነ አላቅም፣ አንድ ነገር አሳመናት፣ አስፈራራት። አንቺን አላት በዛ ወረዳ ውስጥ ተወልዳ ባደገችበት ሰፈር ውስጥ እርቃኗን ያለምንም ልብስ እንድትሮጥ እንደሚያደርጋት ነገራት። አመነችው። ምን መብቱ እንደሆነ ይሄንን እንዲያስረዳት ያደረገው አላቅም። ምን መብት አለው ብላም እንደተቀበለችው ግራ ነው የሚገባው። ህፃኗ ግን አመነችው። ስለዚህ እሱ ያላትን ነገር እምቢ ካለች ይህቺ ወጣት ምን ተረዳች ማለት ነው? ያለምንም ልብስ ራቁቷን እሱ በፈለገው ቦታ ሁሉ በትምህርት ቤቷ፣ በመኖሪያ ቤቷ፣ በሰፈሯ፣ በጓደኞቿ ፊት እንድትሮጥ እንዲያዩዋት እንደሚያስቅባት፣ ያ ደግሞ ውርደት እንደሆነ ነገራት። አመነችው። ምንድን ነው ችሎታ ወይንም ደግሞ ምን ለምን ቅጣት ነው ወይንስ መብትህ ነው ምንድን ነው ብላ አልተቀበለችም። ብቻ ግን አመነችው። ስለዚህ ያንን እንዳያደርግ እሺ ብላ ተስማማች። ይችኛዋ ህፃን እሺ ያለችበት ምክንያት ይሄ ነው፣ ፍርሃት። እንዲህ እያደረገ ሰርተፊኬታችሁ አይሰጣችሁም፣ አትመረቁም እያላቸው ከዚህ በኋላ ደግሞ ይላቸዋል የትም ቦታ ሄዳችሁ እንዳትሰሩ አረጋችኋለሁ ሲላቸው እሺ ይላሉ። ከዚህ በኋላ እነዚህ ህፃናት ልጆች ሌላ እሱ ከሚሰጣቸው ህይወት ውጪ ሌላ ህይወት እንደሌላቸው አሳምኗቸዋል። አይምሯቸውን ተቆጣጥሮታል። መመረቅ ይፈልጋሉ። የሚወዱት ሙያ ውስጥ መግባት ይፈልጋሉ። ውዝዋዜ የተማሩ ልጆች አሉ። ቲያትር ቤት ገብተው ነገ ጧት ትልቅ ቲያትር ባለሙያ መሆን የሚፈልጉ ልጆች አሉ። እነዚህን ሁሉ ህልማቸውን አንድ ላይ ስብስብ አድርጎ በእጁ እንደያዘ ሰው አይምሯቸውን ተጭኖ እንደፈለገ የፈለገውን በተፈለገው ሰዓት ሲያደርግ ይሄ ግለሰብ ምን ጋር ደረሰ? ስምንተኛዋ ህፃን ጋር ደረሰ። እንግዲህ እንደተመለከትነው የመጀመሪያዋ ህፃን ስትወጣ እኔም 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 እያሉ ስምንት ህፃናት ከደረሱ በኋላ ነው እንግዲህ ለፖሊስ ክስ የተመሰረተው። በእርግጥ የመጀመሪያው ጥቆማ ሲመጣ የድርጅቱ ስራ አስኪያጅ ጋር የመጣ ወይንም የወረዳው ስራ አስኪያጅ ጋር ነው። ከዛ በኋላ በጣም ነው የተደናገጡት። እውነት ነው እውነት አይደለም ብለውም ሁለተኛ ሀሳብ ውስጥም አልገቡም። ቀጥታ ለፖሊስ አመለከቱ። ፖሊስ እያጣራ ከመጣ በኋላ ከሰባቱ ላይ የቃል ምስክርነት ተቀብሏል። የሕክምና ማስረጃም አደራጅቶ አግኝቷል። ስምንተኛዋ ልጅ በእርግጥ በሕክምና ተረጋግጧል። መደፈሯን መቼ እንደተደፈረች ወይንም ደግሞ እሷ በሰጠችው ቃል መሰረት በደንብ ታሪኳ ተሰርቷል። ነገር ግን ቃል ለመስጠት አልመጣችም። ከሰባቱ ላይ ስርዓት ያለው ቃል ተወስዷል። ከስምንተኛዋ ላይ በዚህ ሰዓት ተወስዶ ሊሆን ይችላል። ይህ ግለሰብ እንግዲህ ከዚህ በኋላ እንዴት አድርጎ ወደዚህ ተቋም መጣ? እንዴት አድርጎ እነዚህን የመሳሰሉ ቤተሰብ ጓግቶ ተንከባክቦ ዋጋ ከፍሎ ባልተረፈ ጊዜ ባልተረፋቸው ገንዘብ በሳምንት 2 ቀን የልጆቻቸውን ፍላጎት የልጆቻቸው ህልም እንዲሳካ፣ አንዳንዶቹ በጣም በሚያሳዝን ኑሮ ውስጥ ሆነው ትልቅ የገንዘብ ችግር ውስጥ ሆነው ግን የልጆቻቸውን ፍላጎት ለማሟላት ብቻ ሲሉ ወደዚህ ተቋም በሳምንት 2 ቀን ዋጋ እየከፈሉ የሚያመጡ ወላጆች ያሳደጓቸው ልጆች ጋር እንዴት አድርጎ ደረሰ፣ እንዴት አድርጎ እነሱ ጋር ደረሰ ሲባል ግለሰቡ በእርግጥ ትክክለኛ ባለሙያ ነው። ማስተማር ሆነ ማሰልጠን ይችላል። ትክክለኛ document አለው፣ የተማረበት ማስረጃ አለው። ከዛ በኋላ ወደ ወረዳው ሲመጣ ራሱ ይህንን አዳራሽ ፍቀዱልኝ ብሎ አስፈቅዶ ጠይቆ 22 ህፃናትን በስነ ስርዓት ፋይላቸውን አደራጅቶ ህጋዊ ሆኖ ህጋዊ ፍቃድ ተሰጥቶት በስነ ስርዓት ተመዝግቦ የሚከታተሉት አለቆች ኖረውት በትምህርታቸው ልጆቹ ምን ያህል እውቀት ይዘዋል፣ የቱ ጋር ደረጃ ነው ያሉት የሚል በስነ ስርዓት የራሱ የሆነ መዋቅር ያለው የተስተካከለ የተደራጀ ድርጅት ነው። እዛ ውስጥ ሰው መስሎ ነው የገባው። በጣም ነው የደነገጡት ይህንን ነገር ሲሰሙ እዛ ተቋም ውስጥ የሚሰሩ ሰራተኞች፣ በተለይ አመራር ላይ ያሉት። ምክንያቱም በህልማቸውም በእውናቸውም ሊያስቡት የማይችሉት ነገር በተቃውማቸው ውስጥ ይሄንን ነገር መፈጠሩ ነው። ማናችንም ብንሆን ደግሞ ጤነኛ ሰው ይሄንን ይሆናል ብሎ ሊያስብ አይችልም። ግን ሆኗል። ይሄ ግለሰብ ይሄንን ተግባሩን ሲያደርግ አሳቻ ሰዓት ጠብቆ ሰው በሌለበት ሰዓት ጠብቆ ምናምን አይደለም። የእሱን የነውር ተግባር ሰው ይጠረጥራል ተብሎ በማይታሰብበት ሁኔታ ስለሚያደርገው ብቻ ነው ያልታወቀበት። ትልቁ ክፍተት እዚህ ውስጥ ምንድን ነው ብለን ስናይ ገና የመጀመሪያዋ ልጅ ይሄንን ነገር የሞከረ ጊዜ ተናግራ ቢሆን ኖሮ እነዚህ ሁሉ ህፃናት ይተርፉ ነበር። ለምን አልተናገረችም? ስላስፈራራት፣ ልጅ ስለሆነች፣ ከዚህ በፊት ነፃ የሆነ በወላጅና በልጆች መካከል እንደዚህ አይነት ነገር ላይ ውይይት ስለሌለ ነው እንጂ ገና ሰውነቷን ሲነካት የዛን ቀን ብትናገር ኖሮ ሌሎቹ ጓደኞቿ እንደ እህቶቿ መታያቸው ከጎኗ ሆነው የተማሩ ተማሪዎች ሁሉ ይሄ ጥቃት አይደርስባቸውም ነበር። ይሄ ግለሰብ ሌላ የሚያደርገው ነገር ምንድን ነው? በተለይ በተለይ አንዳንዶቹ ልጆች ልብስ እሱ የሚፈልገው ልብስ እሱ በአይኑ ለብሰው ሊያያቸው የሚፈልገው ልብስ አለ። ለእሱ ለአይኑ ነው፣ ለእሱ ለፍላጎቱ ማለት ነው። ስለዚህ ነገ ቀረጻ ስላለሽ ካሜራ ላይ ስለምትቀረጪ እንደዚህ አይነት ልብስ ለብሰሽ ነይ ይላቸዋል። ልጆቹ አንዳንዶቹ ያ ልብስ የላቸውም፣ ማግኘትም አይችሉም። ከየት ያመጡታል? 18 ዓመት ያልሞላት ልጅ ልትለብስም ሊኖራትም ማታቅም አለች እንደዚህ አይነት ልብስ እንዳለ የማይቻል ነገር ለብሳችሁን ይላቸዋል። ከዛ በተጨማሪ ደግሞ ልጆቹ ይሄንን ልብስ ቢያገኙት እንኳን ቤት ይቆጣሉ። ለብሰውት ያንን ልብስ ለብሰው መምጣት አይችሉም። እሱ ጋር አጫጭር ልብስ እጅግ በጣም ሰውነታቸውን የሚያሳይ የተከፋፈተ ልብስ ነው የሚያዛቸው። ከዛ ምንድን ነው የሚያደርጉት? ልብስ ደርበው ቤተሰቦቻቸው ሳያዩ እሱ ያላቸውን ልብስ ለብሰው ይመጣሉ። ለምን? ቀረጻ አለ፣ በዛ ልብስ ነው የምትቀረጩ ይላቸዋል። በዛ ልብስ የተቀረጸችው ፕሮግራም ተላልፎ እንደሚታይ ያሳምናቸዋል። በዚህ ደረጃ ነበር እንግዲህ የሚያሞኛቸው። ስለዚህ ህፃናቱ ለአይምሯቸው የማይመጥናቸው እንኳን ሊለብሱት ሊያዩት የማይገባቸውን ነገር ሁሉ የሚያስለብሳቸው በጣም ክፉ የሆነ ግለሰብ ነው። የዛሬ ባለ ታሪካችን እንግዲህ ይህንን አሳፋሪ የሆነ ድርጊት የፈጸመው ግለሰብ በህግ ፊት ቀርቧል። ወጣቶቹስ እንዴት ሆኑ? አዎ በስነ ስርዓት ትምህርታቸውን ተማሩ፣ የጓጉለትን ቀን አሳለፉ፣ ተመረቁ። ግን በጣም ልባቸውን የተሰበረው እንግዲህ 8 ሴት ህፃናት ከ15 ልጆች ከ15 ሴት ተማሪዎች መካከል በአጠቃላይ ወንድና ሴት ተማሪ ደግሞ የዛን ጊዜ ተመዝግበው አንድ ብሎ ስራ የጀመሩት 22 ናቸው። ስለዚህ ከ22 ህፃናት መካከል 15ቱ ሴቶች ናቸው ብለን ከ15ቱ መካከል 8ቱ በዚህ ሁኔታ ሞራላቸው ተነክቶ አዝነው ስነ ልቦናዊ የሚሆን በሰውነታቸው ላይ ደረሰባቸው ጥቃት ቀላል የሚባል አይደለም። በጣም አዝነዋል።
ቤተሰቦቻቸው አልቅሰዋል። ቤተሰቦቻቸው ግራ ተጋብተዋል። መቼ እንዴት ብለው በጣም ነው ያዘኑት እናት አባት። እዚህ ታሪክ ውስጥ እንደተመለከትነው እንግዲህ ይሄ ጨካኝ ግለሰብ ማህበረሰባችን ውስጥ ያልተለመደ፣ በእኛ ማህበረሰብ ውስጥ የማይጠረጠር፣ በፍጹም ማንም ያደርገዋል ብሎ ያልታሰበ ነገር አድርጓል። ከዚህ ውስጥ የምንማረው ሁሉም ልጆቹንም ይሄ ግለሰቡንም ወላጆቻቸውንም ተመልክተን የምናነሳቸው የተለያዩ ሀሳቦች አሉ። ከነዚህ መካከል ምንድን ነው፣ ብዙ ጊዜ ሴት ህፃናት ልጆችም ወንዶችም እየተደፈሩ ያሉበት፣ በሚያሳዝን ሁኔታ ቁጥሩ እየጨመረ ያለበት ምክንያት እኛም በራሳችን ጥንቃቄያችን እየላላ ስለመጣ ነው ልንል እንችላለን። ብዙ ምክንያቶች መካከል አንዱ ምክንያት ያ ነው። ልጆች በቅርብ ሰው ነው የሚደፈሩት። ልጆች አጠገባቸው ባለ ሰው ነው ጾታዊ ጥቃት የሚደርስባቸው ስንል ያለ ምክንያት አይደለም። ከሩቅ የሚመጣ ሰው ይሄንን ሊያደርግበት የሚችልበት አጋጣሚ አለ። ግን ትልቁ እድል ግን ያለው አጠገባቸው ያለ ሰው ነው። በቅርብ ሰው፣ በአባት፣ በአጎት፣ በጎረቤት፣ በዘመድ፣ በተለያየ ሰው፣ በወላጅ ጓደኛ ምክንያት ጥቃት የሚደርስባቸው፣ የመደፈር ጥቃት ማለት ነው፣ የሚደርስባቸው ህፃናት ቁጥር ከቀን ቀን እየጨመረ ሄዷል ስንል የዛሬ ባለታሪኮቻችን ደግሞ በአስተማሪ ምክንያት ነው። ልጆቻችን አጠገብ ያለው ሰው ማን ነው? ልጆቻችን አጠገብ ያለን ሰው መጠራጠር ብልህነት ነው እንጂ ሞኝነት ወይንም ተጠራጣሪነት፣ ሰው የማያምን ሰው መሆን አይደለም። ስለዚህ ልብ ማለት መቻል አለብን። ልጆቻችንን ለማን ነው አሳልፈን የምንሰጠው? ትልቁ ደግሞ ነገር ምንድን ነው? አንዳንድ ጊዜ እኮ በቃ ህይወት አይመቸንም አይደል? በቃ አይሳካልንም። በሆነ ነገር ውጥረት ውስጥ እንሆናለን። ጊዜያችንን የሚወስድ ነገር ሊኖር ይችላል። በጣም ሰዓታችንን የሚወስድ ነገር ውስጥ ልንሆን እንችላለን። እና በዛ ምክንያት ማለት ነው አንድ ቀን እንደው በቃ በማንተማመንበት ሰው ጋር ልጆቻችንን አውለን ልናመጣ እንችላለን ስንል ሰው በተሰበሰበበት ባለበት ጥቃት ሊደርስባቸው በማይችልበት ሁኔታ ነው። ትልቁ አደገኛ ነገር ግን በተደጋጋሚ ልጆቹን የሚያገኛቸው ሰው ነው። በሳምንት ሁለቴ፣ ሶስቴ፣ አራቴ፣ አምስቴ የሆነ ቦታ ልጆቹን የምናደርጋቸው ከሆነ የዛን ጊዜ ነው ልብ ማለት ያለብን። የዛን ጊዜ ነው ማስተዋል ያለብን። ልጆቻችንን ለማን ነው ሰጥተን የምንሄደው? ከልጆቻችን አጠገብ ማን ነው መሆን ያለበት ሲባል ትልቁን በማስተዋል እየተጠራጠርን እንደዚህ ሊደርስ ይችላል ብለን አዙረን እያሰብን ውሳኔውን የምንወስነው እኛ ራሳችን ወላጆች ነን። ውሳኔያችን ለልጆቻችን ሕይወት ትልቅ አስተዋጽኦ ስለሚያደርግ እኛ በተመቸን ባልተመቸን፣ እኛ በተስማማንበት ባልተስማማንበት፣ ለእኛ ደስ ባለን ደስ ባላለን ቦታ ላይ ሳይሆን ለልጆቹ ደህንነት ብቻ የተመቸ ቦታ ላይ ልጆቹን ማስቀመጥ እጅግ በጣም ትልቅ ከወላጅ የሚጠበቅ ኃላፊነት ነው። ከዛ በተጨማሪ የዛሬ ባለታሪኮቻችን ተመልክተን ሌላ የምናነሳው ሀሳብ ስምንት ህፃናት አንዳቸውም ትንፍሽ ያላሉበት ምክንያት እንደ ማህበረሰብ ሁላችንም አንድ ትልቅ ኪሳራ ከስረናል። ምንድን ነው? በልጆችና በወላጆች መካከል ስለ መደፈር፣ ስለ ጾታዊ ትንኮሳ ወይንም ደግሞ በተለያየ መንገድ ልጆች ጥቃት ሊደርስባቸው ከመቻሉ በፊት or ደግሞ ከጥቃት በፊት የምንሰጣቸው ግንዛቤ ልክ አይደለም ማለት ነው። ሁላችንም በየቤታችን ቁጭ ብለን አንዳንድ ጊዜ እናፍራለን አይደል? እንደ ወላጅ በስንት ዓመትስ ነው የሚወራው? መቼስ ነው ይሄ የሚነገረው የሚለውን ነገር ለማሰብ ጊዜ የለንም አሁን። ምክንያቱም ጥቃቱን የሚያደርሱት ሰዎች ቀድመውን ሄደዋል። እነዚህ በሰውና በእንስሳ መካከል የሚገኙ ህፃናትን የሚደፍሩ አውሬዎች እነሱ በጣም ፈጥነዋል። ልጆቹ እስኪያድጉም አልጠበቁም፣ እየጠበቁም አይደለም። እኛ ነን ቶሎ መንገር ያለብን። ልጆች እንደዚህ አይነት ነገር ሲደርስባቸው ገና ሰውነታቸው ሲነካ፣ ገና ያልሆነ ነገር ሰው ሲያሳያቸው መጥተው ከኛ ጋር እንዲያወሩ መጀመሪያ ራሳችን ግንኙነቱን እንፍጠር። ከዛ ቀጥሎ ደግሞ እናስረዳቸው። ይህንን ባላደረግንበት ሁኔታ በሴትም በወንድም ልጆቻችን ላይ አውሬዎቹ ቀድመውን ይህንን ተግባር ከፈጸሙ በኋላ ለማስተካከል ይህን ነገር ለማረም በጣም ብዙ ዋጋ ያስከፍለናልና ጥንቃቄ እናድርግ። ይህንን ነገር ግንዛቤ የሚያስጨብጡ የተለያዩ ተቋማት አሉ። የስነ ልቦና ምክር አገልግሎት የሚወስዱ ተቋማት ይህንን ነገር በግል አንድ ለአንድ ሆነን ከልጆቻችን ጋር እኛ ማውራት የሚያቅተን ከሆነ ግንዛቤ እንዲሰጧቸው የማድረግ ችሎታ አላቸው፣ ያደርጋሉ፣ ፈቃደኞችም ናቸው። ማንም ወላጅ ሄዶ ይሄንን ነገር ለልጄ ማስረዳት አቃተኝ፣ ይሄን ነገር ለልጄ ግንዛቤ ማስጨበጥ አቃተኝ፣ ስለዚህ እባካችሁ አግዙኝ ቢል ይታገዛል። ባለሙያ ጋር እንሂድና እገዛውን እንቀበል ማለት ነው። ከዚህ በተጨማሪ ደግሞ ይሄ ግለሰብ እንግዲህ ዛሬ በስምንቱ ልጆች ላይ ነው የተመለከትነው አይደል? እንደው በየቱ ምን አድርጎ ይሆን? እህት አለው፣ የእህቱ ልጆች አሏት፣ ወላጅ አለው፣ የአክስት ልጅ የአጎት ልጅ አለው። ይሄኔ ቤት ውስጥ ያገኛትን የቤት ሰራተኛ ምን አድርጓት ይሆን?
የሁላችንም አይምሮ ላይ የመጣ ነገር ነው። እዚህ ጋር ህጋዊ ተቋም ውስጥ፣ የመንግስት ተቋም ውስጥ ስለተገኘ ተይዞ ወደ ፍርድ ቤት ሄደ እንጂ በግል ህይወቱ ስንት ሴት ላይ ይሄን ይቀልዷል። ምክንያቱም የሴሰኛ ነው፣ ሰው አይደለም፣ በሽተኛ ነው፣ አእምሮ በሽተኛ ነው። ጤነኛ ሰው አይደለም። የሚያስበው ነገር ምን እንደሆነ እሱ ነው የሚያውቀው። ነገር ግን ይሄ ግለሰብ ስንት ሴቶች ላይ ምን አድርሷል የሚለውን ነገር መገመት ቀላል አይደለም። ለዚህ ነው ሴቶች እህቶቻችን ማንኛውም አይነት ጾታዊ ትንኮሳ ሲደርስባቸው ልናኮናፍሳቸው፣ ልናሳፍራቸው፣ ልናሸማቅቃቸው አይገባም። እዚህ ጋር ህፃናቶችን ነው፣ ይሄኔ ትላልቅ ሴቶችን ደፍሯል ይሄ ግለሰብ፣ ማንም አያውቅም፣ መገመት ብቻ ነው የምንችለው። ታዲያ ለምንድን ነው ሴት ልጆች የመደፈር ጥቃት ሲደርስባቸው ወጥተው የማይናገሩትን ተመልክተናል። ነፃ ውይይት የለም፣ ግንዛቤው የለም። ከዛ በተጨማሪ ደግሞ ሴት ልጆቻቸው ተደፍረው ወይንም ወንድ ልጆቻቸው ተደፍረው በቤት ውስጥ ጸጥ ብለው የሚቀመጡ አሉ። ለምን? ፈርተው ነገ መጠቋቆሚያ ይሆናል፣ ነገ መጠቋቆሚያ ትሆናለች፣ ነገ እኮ በማህበረሰብ ውስጥ ትገለላለች። የእውነትም ደግሞ መጠቋቆሚያ ነው የምናረጋቸው። የእውነትም እያልን ነው የምናወራው። ይሄ ባህላችን ሰዎች ወጥተው በነፃነት መብታቸውን አስከብረው ሌሎች ላይ ተመሳሳይ አይነት ጥቃት እንዳይደርስ መማሪያ የሚሆን ነገር እንዲኖር ሕግ ፊት የማቅረብ ስራውን እንዳይሰራ ራሳችን እናደርጋለን። ስለዚህ ይሄንን ባህሪያችንን ማስተካከል አለብን። ይሄ ጎጂ ባህል ነው። አንድ ሰው እንደዚህ አይነት ጥቃት ሲደርስበት ቤተሰቦቹ ደብቀው፣ ወላጅ እናት አባት በቤት ውስጥ አፍነው የሚቀመጡበት አጋጣሚ በጣም ብዙ ነው። በየቤቱ ስንት ሰው አለ ተደፍሮ ጸጥ ብሎ የተቀመጠ? ከአምስት ቤት ስንት ቤት ተብሎ ሊገመት ይችላል። ቁጥሩ በጣም አስደንጋጭ ነው። በየቤቱ እንዴ እዚህም ቤት አይቀርም እስከሚባል ድረስ ሴቶች ይደፈራሉ። ባይደፈሩ ሙከራ አለ። በቅርብ ሰው አሳፋሪ በሆነ ሁኔታ እንግዳ ተብሎ መጥቶ ቤት ውስጥ አንድ ሰው በባህላችን ወይ አልጋ ለቀን እናሳድራለን፣ አለበለዚያ ደግሞ ሳሎን ቤት ውስጥ ተነጥፎ ይታደራል ምናምናል። የሁላችንም ባህል ነው ይሄ። ሰራተኛ ትነካለች፣ የደረሰች ሴት ካለች ትነካለች። ወንድ የለመደ ወንድ ልጅ ይነካል። ይሄ የተለመደ ነገር እስከሚመስል ድረስ እንዴት ነው ከዕለት ተዕለት ተግባር ውስጥ ይሄንን ነገር ማድረግ በቃ normal ነገር እስከሆነ እስከሚመስል ድረስ በጣም ብዙ ቤት ውስጥ ይደረጋል። ስለማንነጋገር ነው። ከተነጋገርንና ካወቅን በኋላ ልጆቹ ላይ ጥቃት ከደረሰ በኋላ ባዳ ከሆነ ማለት ቤት ውስጥ የሚቀጠሩ የቤት ሰራተኞች ረዳቶች ከሆኑ እንደው ትንፍሽም አይባልም እንጂ እንደው ስንት ቤት 10 ቤት የገባች የቤት ሰራተኛ ስንት ቤት ተነክተሻል፣ ስንት ቤት ሰውነትሽን ነክተውታል፣ ስንት ቤት የመደፈር ጥቃት ደርሶብሻል፣ ወይንም ደግሞ ሙከራ ተደርጎብሻል ቢባል እሷ ታውቀዋለች። ይሄንን እህቶቻችን መጥተው ይናገሩ። በጣም አሳፋሪ ቁጥር ነው ያለው። ግን በባህላችን ዝም ይባላል የምናበረታታ እስከሚመስል ድረስ። ይሄንን ባህላችንን ማስተካከል አለብን። በነፃነት መናገር አለብን። በነፃነት ማውገዝ አለብን። እንደዚህ ያደረጉትን ሰዎች ለሕግ ማቅረብ አለብን። ከዛ በተጨማሪ ይሄ ግለሰብ እኮ አንድ ሁለት ሶስት እያለ እነዚህ ህፃናትን ደፈረ አለን አይደል? ሌላስ ብዙ ሰው ደፍሮ ይሆናል ብለን ስናስብ በጣም አይዞህ ያለው ወይንም በርታ ያለው ወይንም ደግሞ በዚህ ነገር የሚሸለም እስከሚመስል ድረስ ይህን ተግባር ያደርጋል። ግን ግለሰቡ በጣም የሚያሳዝነው ነገር በዚህ አጸያፊ ተግባሩ ሴት በመድፈር ፍቃድ የተሰጠው ነው ይመስለዋል። የሚገብርበት የመድፈር ፍቃድ ያለው እስከሚመስል ድረስ ነው ይሄን ነገር የሚያደርገው። ታክስ ከፋይ ነው የሚመስለው በመድፈር ወይንም ቫት ለመንግስት ሄዶ የሚያሳውቅ ይመስላል በደፈረ ቁጥር። ይሄንን ያህል አይነት ድፍረት ያለው ሰው ማን ያሳደገው? ምን ውስጥ ነው ያደገው? ከአውሬ ጋር ነው እንዲያደገው? ከጫካ ነው የመጣው? ሰው የሌለበት ቦታ ውስጥ ነው ያደገው? እንደነዚህ አይነት ሰዎችን ዝም ብሎ አይደለም ማለት አጠገባቸው ያለ ሰው ያውቃቸዋል። አጠገባቸው ያለ ሰው ወሬው ያስታውቃል። ይሄ ስለ ሴት ልጅና ከሴት ልጅ ጋር ያለ ጾታዊ ግንኙነት የማይሆን ንግግር የሚናገርን ሰው ከቻልን እንርዳው፣ ካልቻልን ግን ለሕግ አሳልፈን መስጠት አለብን። ምክንያቱም ተግባር መጀመሪያ ከአፍ ነው የሚወጣው። እኛ እየሳቅን የምንሰማቸው ነገሮች አሉ። ይሄ በተለይ በወንድ ጓደኛሞች መካከል የሚሰማ ነገር ነው። ስለ ሴት የሚሰጥ አስተያየት፣ አንድ ወንድ ስለዛች ሴት ከከሊት ጋር እንደዚህ ሆኜ፣ ከከሊት ጋር እንደዚህ አድርጌ፣ ከሊትን እንደዚህ አድርጊያት እያለ ሲያወራ እኛ እንስቅለታለናል፣ እየሳቅን ነው የምንሰማው። ይሄ ውርደት ነው፣ በጣም ነውር ነው። ዋንጫም አይደለም። እሱ እንደ ትሮፊ ቆጥሮት የሚናገረው ነገር ሴትን ልጅ በዚህ መጠን ያዋረደ መስሎት፣ ሴትን ልጅ ያሳፈረ መስሎት፣ አሸናፊ መስሎት እንደ ዋንጫ ይዞ የሚናገረው ነገር የሚያሳየው የውስጡን ክፍተት ነው፣ ባዶ መሆኑን ነው።
በምንም ነገር ዓለም ላይ መወዳደር የማይችል ሰው ነው እንዲህ የሚያደርገው። ተወዳዳሪ መሆን የማይችል፣ የማይማር፣ የማይሰራ፣ ራሱ ላይ confidence የሌለው፣ በአቋሙ በሁሉ ነገሩ ትክክል ያልሆነ ሰው ነው ይሄንን የሚያደርገው። እንደነዚህ አይነት ሰዎች በአፋቸው ይናገራሉ፣ በተግባርም ያደርጉታል። ስለዚህ ጥንቃቄ ማድረግ ያለብን ማንም ሰው በእንደነዚህ አይነት በሴትና በወንድ መካከል ያለ ግንኙነት ላይ negative የሆነ ነገር፣ ልክ ያልሆነ ነገር ሲናገር ስናየው ልናርመው ይገባል፣ ልናስቆመው ይገባል። ይሄ ነው ነገ ጠዋት ጓደኛችን አድርገነው ቤታችን ሲመጣ ልጆቻችን ላይ ጥቃት የሚፈጽመው። መራቅን ያለብን ከእንደነዚህ አይነት ሰዎች። አንድና አንድ ሲደመር ሁለት ነው አይደል? ሶስት አራት አይሆንም በምንም ተአምር። በሴትና በወንድ መካከል ያለ ግንኙነትን በተሳሳተ መንገድ የሚገልጽ ሰው ነገ ጠዋት ቤታችን ካመጣነው፣ ነገ ጠዋት ህይወታችን ውስጥ ካስገባነው፣ የቅርብ ጓደኛችን ዘመዳችን ካደረግነው ቤታችን ውስጥ የተሳሳተ ነገር ያደርግብናል። የቤት ሰራተኛ ይደፍራል፣ ልጆቻችንን ይነካካል ወይም ሊደፍር ይችላል። የተለያየ ነገር ሊያደርግ ይችላል። እንደነዚህ አይነት ሰዎች ናቸው ቤታችን ውስጥ ገብተው ነውር የሚሰሩት። ስለዚህ ጥንቃቄ ማድረግ ያለብን የተሳሳተና የተዛባ ወሬ የሚያወራ ሰው ከህይወታችን ማስወጣት ነው። አያስፈልገንም። ዓለም በጣም ብዙ ንጹህ፣ በጣም ብዙ በርካታ ለህይወታችን፣ ለኑሯችን፣ ለስራችን፣ ለቤተሰባችን ሁሉ ጠቃሚ የሆኑ ብዙ ሰዎች አሏት። እንደነዚህ አይነት ሰዎችን ከህይወታችን አስወጥተን ትክክለኛ ሰዎችን ስናስገባ መስመራችን ሁሉ የተለየ ነው። በሴትና በወንድ መካከል በተለይ የሴትን ልጅ ስም ጠርቶ ያልተገባ ነገር የሚናገር ሰው አጠገባችን እንደሌለ እርግጠኛ መሆን አለብን። ወንድም ልጅ ተመሳሳይ አይነት ሁኔታ፣ ስለ ወንድም ልጅ እንደዛ የሚያወራ ሰው ልክ አይደለም። የሴትና የወንድ ግንኙነት የተከበረ፣ ስርዓት ያለው፣ መስመር ያለው፣ ማናችንም የምንረዳው፣ አውጥተን ራሱ እንዲህ ነው እንዲህ ነው ብለን ልናስረዳ የማይገባው ነው። ስርዓትና ደንብ ያለው ህጋዊ የሆነ ነገር ነው። ይሄንን ነገር አጣሞ የሚያወራ ሰው፣ አጸያፊ በሆነ ነገር የሚገልጽ ሰውን ግን ለጆሯችንም መፍቀድ የለብንም። እንዲህ አይነቱን ነገር ከህይወታችን ማውጣት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።